አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። እንዲሁም ደግሞ የእስልምና እምነት ተከታዮች የሆናችሁ ውድና የተከበራችሁ የዩቱብ ቤተሰቦቼ እንኳን ለተከበረው ረመዳን ወር አደረሳችሁ እያልኩኝ አንድ ፕሮግራሜን አስተላልፋለሁ ማለት ነው። ወሩም የራህመት ወር ስለሆነ ማለት ነው። ኸይር ኸይሩን ነገር ብቻ እናወራለን ማለት ነው። ያው ኸይር ኸይሩን ብቻ ማለትም በጥሩ ስሜት እንድናሳልፈው ማለት ነው። እና ምንድነው ይሄ ፕሮግራም 10 ህልሞች ጥሩ ትርጉም ያላቸው ነገር ግን ህልሙን ስናይ በጣም የሚያስፈሩ የሚመስሉ ነገር ግን መልእክታቸው ጥሩ የሆነ የህልም አይነቶችን እነግራችኋለሁ ማለት ነው። ቪዲዮ like እያደረጋችሁ እስከ መጨረሻው ድረስ አብራችሁ ይቆዩ። መጥፎ የሚመስሉንና ጥሩ ትርጉም በውስጣቸው የያዙት የህልም አይነቶች፣ እነዚህ ህልሞች እያንዳንዳቸው ለትንሽ ለትልቅ፣ ለወንድና ለሴት፣ ላገባ ወይም ላላገባ የሚል ክፍፍል ሳይኖራቸው ጥሩ መልእክት በውስጣቸው የያዙ ነገር ግን ህልሙ ሲታይ መጥፎ የሚመስሉ ህልሞችን ነው የማስደምጣችሁ ማለት ነው። ከነዚህ ውስጥ አንዱ እስር ቤት ነው። መታሰር ሊሆን ይችላል ወይ ደግሞ እስር ቤት መግባት ሊሆን ይችላል። እና ስለ እስር ህልም ስናይ ምናልባት በጣም ልንደናገጥ እንችላለን፣ ልንፈራ እንችላለን። ነገር ግን ይህንን ህልም ያለመ ህልም አላሚ single የሆነ ሰው ወይም ማግባት የሚፈልግ ሰው ጋብቻ ሊሆን ሊያመለክተው ይችላል ማለት ነው። ምክንያቱም ላላገቡ ሰዎች ሲያገቡ ከብቸኝነት ወይም ከነጻነት፣ የብቸኝነት ነጻነት፣ ማን ወጣሽ ማን ገባሽ ማን የሚል ቁጥጥር፣ ይሄን አምጣ ይሄን አምጪ እንዲሆን እንዲወጡ ብሎ ያኔ የትዳር ዓለም ውስጥ ቁጥጥር ሳይኖርባቸው በነጻነት ኖረዋል። እና ከዛ ትዳር ሲይዙ ደግሞ ያው በቁጥጥር ስር ስለሚውሉ እንደዛ የሚለውን ትርጉም ይይዛል ማለት ነው። ለባለትዳሮች ወይም ደግሞ ለማንኛውም ሰው ደግሞ አሁን እስር ቤት ማየት ማለት ወደ ፈጣሪ መቅረብና ስለ ሃይማኖቱ ተጨማሪ እውቀትን ሊያመለክት ይችላል። ምክንያቱም እስር ቤት ያው እስር ቤት ነው። ስለዚህ ወደ እምነቱ ቀጥ ብሎ የሚሄድ ሰው ብዙ ነገር ከብዙ ነገር ይቆጠባል። ምክንያቱም እንደፈለገው አያደርግም፣ እንደፈለገው አይሰራም። አላህን የሚያስቀይመውንና የማያስቀይመውን እየመረጠ ስለሚሰራ ከብዙ ነገሮች ስለሚቆጠብ ያ እንደዛ በሚለው አመለካከት ይተረጎማል ማለት ነው። ይሄም ማለት ደግሞ ለሙእሚኖች ወይም ደግሞ ለእምነታቸው ለሚገዙ፣ ለእምነታቸው ለሚያድሩ ሰዎች አዱንያ እስር ቤት ናት ማለት ነው። ያኔ ያ ማለት ብዙ ነገር እያዩ እንደማንኛውም ሰው ማድረግ እየፈለጉ ነገር ግን የፈጣሪያቸው ውዴታ በማለት ከብዙ ማድረግ ይቆጠባሉ ማለት ነው። እና ለዛም ወደ ዲን መቅረብ ነው ተብሎ ይተረጎማል ማለት ነው። ሁለተኛው መጥፎ ህልም የሚመስል ነገር ግን ጥሩ መልእክት የያዘ የህልም አይነት ፍች ነው። ከዚህም በፊት የተናገርኩት ይመስለኛል። ፍች ማለት አንድ ሚስት ባሏ ሲፈታት ካየች ወይም ደግሞ አንድ ባል ሚስቱ ጋር ሲፋታ ከተመለከተ ምናልባት እውነትም ፍች ሊፈጠር ይሆን ወይ ብለው ሊሰጉ፣ ሊደናገጡ፣ ሊፈሩ ይችላሉ። ነገር ግን ትርጉሙ እንደዛ አይደለም። ነጻነትን፣ ከመጥፎ አመለካከት መራቅን፣ በመሃላቸው ፀብ ካለ እርቅ ሊሆን ይችላል። ብቻ ያኔ የሚያስተጓጉሉ ነገሮች የትኛውም መሻከል ወይም የትኛውም ችግር መፈታትን ወይም ከየትኛውም ችግር መላቀቅን ይጠቁማል ማለት ነው። ሶስተኛው መጥፎ ህልም የሚመስል ወይም የሚያስደነግጥ ነገር ግን ጥሩ መልእክት የያዘው የህልም አይነት የታመመ ሰው ሲሞት ማየት ነው። ለምሳሌ አንድ ህልም አላሚ በእውነታው የታመመ ሰው ኑሮ ስለሱ እየተጨነቀ እያሰበ ወይም እያዘነ ሊሆን ይችላል እና በህልሙ ሲሞት ካየ በጣም ይደነግጣል። ይሄ ማናችንም ላይ ቢሆን እንደነግጣለን። ማለት በቃ ስለታመመ ዛሬ ይሞታል ነገ ወይም ደግሞ ይሻለዋል መቼ ይፈወሳል እያልን እየተጠባበቅን ባለንበት ሰዓት በህልም ሞቶ ወይም ሲሞት ከተመለከትን ምን ያህል ነው የምንደነግጠው? ስሜቱን መረዳት አይከብድም። እና ነገር ግን ህልሙ ትርጉሙ እንደዛ አይደለም። ያ ሰው ተህመሙ ተፈውሶ አዲስ እድሜ ወይም አዲስ ህይወት ተጨምሮለት ወይም ተሰጥቶት ሙሉ ጤነኛ እንደሚሆንና ወደ ነበረበት አፍያ ይመለሳል ማለት ነው። አራተኛው መጥፎ ህልም የሚመስል የሚያስደነግጥ ነገር ግን በውስጡ ጥሩ መልእክት የያዘ የህልም አይነት መኮራረፍ ነው። ወይም ደግሞ መጣላት፣ መደባደብ ሊሆን ይችላል፣ መጨቃጨቅ ሊሆን ይችላል። እና እንደዚህ አይነትን ህልም ለምሳሌ በእውነታው ዓለም አንድ ህልም አላሚው በእውነታው ዓለም በጣም የሚወደው ሰው ሊሆን ይችላል፣ ወይም ደግሞ ሊጣላው የማይፈልገው ሰው ሊሆን ይችላል። ወይ ለምሳሌ በጣም አክብሮት ለዛ ሰው በጣም አክብሮት ያለው ሰው ሊሆን ይችላል። እና በህልም ሲጣላው፣ ሲያኮርፈው፣ ሲደበድበው ወይም ሲደባደቡ ወይ ሲጨቃጨቁ ከተመለከተ በእውነት ልንጣላ ነው እንዴ ብሎ በጣም ሊደነግጥ ይችላል። ወይም ደግሞ እንዴ የሆነ በህልም ውስጥ እንኳን ኃይለኛ ሆኖ ከነበረ በህልሙ ውስጥ ራሱ ያኛው ህልም አላሚው ሳይሆን ያኛው ወገን ማለት ነው ልክ በእውነታው እንደዛ እንደሚያደርገው ነገር ሊሰማው ይችላል። እና ቅሬታ ወይም ሀሳብ ሊሆንበት ይችላል። ነገር ግን ትርጉሙ እንደዛ አይደለም። የፍቅር ከእውነታው ዓለም የበለጠ የፍቅር መጨመርን፣ ውዴታን፣ ክብርን ያመለክታል። ሀታ በእውነታው ዓለም የተጣሉ ሰዎች እንኳን በህልም ሲጣሉ እርቅ ነው ይባላል የምትሰሙ ከሆነና ምናልባትም በእውነታው ዓለም የተጣላ ነው የተኮራረፍነው ሰው ምናልባት ካለና ከእሱ ጋር በህልም ስንጣላ ከተመለከትን እንደምንታረቅ እና ወደ መጀመሪያው ሰላማችን ወይም ፍቅራችን እንደምንመለስ ነው የሚያመለክተው ማለት ነው። እንደውም ብዙ ጊዜ እኔም ተናግሬዋለሁ፣ እንዲሁ በባህል ራሱ በሀገራችን ሰው ሲደበድብ አሁን በቃ ድጋፍ ነው ፍቅር ነው ይባላል። እና ደብዳቤው ከተደብዳቢው ተደብዳቢው ከተደብዳቢው የሚያገኘውን ጥቅም ወይም ድጋፍ ያመለክታል ማለት ነው። ይህ ብቻ አይደለም፣ እንደው እስከ መገዳደል የሚደርስ ህልም እንኳን ቢሆን ፍቅር መጨመሩን ነው የሚያመለክተው። ነገር ግን ይህ ህልም በእውነታው ዓለም በህይወት ያለ ሰው መሆን አለበት ማለት ነው። የሞተ ሰው ከሆነ ትርጉሙ ሊቀየር ይችላል ማለት ነው። እና በዛ ላይ ደግሞ ብዙ ጊዜ እንደምለው ራሱ ባልና ሚስት ተጣልተው ሲደባደቡ፣ ለምሳሌ ሚስት ባሏ ወይም ባል ሚስቱን ሲደበድቡ ከታዩ በጣም የሚያም ድብደባ ከሆነ ጥሩ ትርጉም አይደለም። ግን ያው እንደ አጠቃላይ ሰው ጠብ ጥሩ ነው ማለት ነው። ይሄን ያልኩበት ምክንያት ምንድነው? ብዙ ጊዜ ፈትቻለሁ እና ያንኛውን ቪዲዮ አይታችሁ መታችሁ እዛ እንደዛ ብለሻል ነበር እንዳትሉኝ ለማስታወስ ያክል ነው። እና አንድ ሚስት ባሏ በጣም እየደበደባት እንደሆነ፣ በጣም ክፉ ሆኖባት እና እያመማት እየጎዳት እንደሆነ ከተመለከተች በመካከላቸው ያለውን ጥሩ ያለመግባባት ነገር ሊሆን ይችላል። እና ያው ዞሮ ዛሬው ፕሮግራማችን ላይ መጥፎ ነገር ስለማናወራ ጥሩ ጥሩውን ብቻ ስለሆነ የምናወራው፣ በአጠቃላይ ድብደባ በልኩ ሆኖ ነገር ግን እስከ ግድያ ቢደርስም ራሱ ጥሩ ትርጉም አለው ማለት ነው። ስንጣላ ወይ ስንደባደበው የነበረው ሰው የሞተ ሰው ከሆነ ግን ጥሩ ትርጉም የለውም። ያው በእርግጥ ዛሬ ፕሮግራማችን ጥሩ ነገር ብቻ መናገር ቢሆንም ነገር ግን ሳላስታውሳችሁ ማለፍ አልፈለኩም። እና ከሞተ ሰው ጋር እንደዛ እየተደባደብን እየተጣላን ምናምን ነገር ከተመለከትን ወይ በሟቹ ሀቅ ላይ የጎደለው ነገር አለ፣ ወይም ደግሞ በሃይማኖት ደረጃ ላይ ያጎደልነው ነገር አለ። የሞተ ሰው ተቀይሞብን፣ ምክንያቱም እሱ የእውነት ሀገር ስለሆነ የምንሰራው መጥፎ ተግባር አለ ማለት ነው፣ አላህን የሚያስቆጣ፣ ወይም ደግሞ በሟቹ ሰው ላይ በእውነታው ዓለም የሆነ ቂም በቀል ከነበረ የጥፋተኝነት ስሜት ስለሚያመለክት ራሳችንን እንድንመረምር የሚያስጠነቅቀን ነው ማለት ነው። በአጠቃላይ አምስተኛው መጥፎ ህልም የሚመስል ነገር ግን ጥሩ መልእክት የያዘ የህልም አይነት መሞትና መቀበር ነው። ማለቴ ራሳችን ሊሆን ይችላል ወይም ደግሞ ሌላ ሰው ሊሆን ይችላል። ሞትና ቀብርን መመልከት እንግዲህ ምን ያክል እንደሚያስፈራ ሁላችንም መገመት አያቅተንም። ነገር ግን ትርጉሙ እንደዛ አይደለም።
ለምሳሌ አንድ ህልም አላሚ የራሱን ቀብር ለራሱ እየሰራ ሊሆን ይችላል። ወይም ደግሞ ቤቱን ከቀብር መካከል እየሰራ ሊሆን ይችላል። ወይም ደግሞ ሞቶ እየተቀበረ ሊሆን ይችላል። ራሱንም ሆነ ሌላ ሰው ማለት ነው። እንደዚህ ባለ መልኩ ከተመለከተ ይሄ ህልመኛ ምናልባትም አዲስ ህይወት እየጀመረ ነው። ያው ብዙዎቻችሁ ታውቃላችሁ ሞት አዲስ ህይወት እንደሆነ እና ለራሱ አዲስ ህይወት እየጀመረ ነው ማለት ነው። ለምሳሌ ያላገባ ከሆነ ሊያገባ ይችላል። ያገባ ከሆነ ሊወልድ ይችላል። ተማሪ ከሆነ ትምህርቱ ወደ ሌላኛው ደረጃ ሊተላለፍ ይችላል። ብቻ ሁሉም ሰው አዲስ ነገርን ይጀምራል ወይም ደግሞ አዲስ ጅምርን፣ አዲስ ህይወትን ይጀምራል ማለት ነው። ምንም ይሁን ምን የምንሰራው ነገር ላይ ተጨማሪ ነገር ማግኘትንም ሊሆን ይችላል ማለት ነው የሚያመለክተው። ስድስተኛው መጥፎ የሚመስል ነገር ግን ጥሩ ትርጉም የያዘ የህልም አይነት ባል ሚስቱ ሲደበድብ ማየት ነው። ቀደም ሲል ጠቅሼላችኋለሁኝ እና አንድ ሚስት ባሏ ሲደበድባት ካየች ወይም ደግሞ አንድ ባል ሚስቱ ሲደበድብ ካየ መጥፎ ሊመስል ይችላል እና ምናልባትም ያ ነገር በእውነታው ይፈጠር ይሆን የሚል ስጋት ሊፈጠር ይችላል። ነገር ግን አንዳንድ ሙፈሲሮች፣ እዚህ ጋር ሙፈሲሮች ተከፋፍለዋል። አንዳንድ ሙፈሲሮች ምን ይላሉ? ብትር ድብደባው የሚያም ከሆነ ወይም ጠባሳ ደም ምናምን የሚያወጣ ከሆነ ጥሩ አይደለም ብለዋል። ነገር ግን ደም የሌለው ከሆነ የትኛውም ድብደባ ፍቅር ነው ወይም የፍቅር ጭማሬ ነው ወይም ደግሞ ተጣሉ ከሆነ እርቅ ነው ብለው ይናገራሉ። እና ግን ቁስል ካለበት ደም ምናምን የሚያካትት ከሆነ እሱን አይጨምርም ማለት ነው። ወይም ጥሩ ዜና የሚለውን አይጨምርም፣ አያካትትም ማለት ነው። ሰባተኛው መጥፎ ትርጉም ያለው የሚመስል ነገር ግን ጥሩ መልእክት ያለው የህልም አይነት እናትን ወይም እህትን ከእህት ጋር ወይም ከእናት ጋር ወሲብ መፈጸም ነው። ይሄ ማለት በጣም መጥፎ ትርጉም ያለው ይመስላል ሲታይ ማለት ነው። ነገር ግን ትርጉሙ እንደዛ አይደለም። ምክንያቱም ሰውየው እናቱ ጋር ወሲብ ሲፈጽም ከተመለከተ ለእናቱ ትልቅ ፍቅር፣ ትልቅ ቦታ የሚሰጥ፣ ከልጆቹ መካከል እናቱን አፍቃሪ የሆነ መሆኑንና እናቱም ደግሞ ለሱ ትልቅ ቦታ ያላት መሆኗን፣ እናት መሆኗን የሚጠቁም ነው ማለት ነው። ከእህቱ ጋር ወሲብ ሲፈጽም እያየ ከሆነ ደግሞ ከእህቱ ጋር ከሌሎቹ እህቶቿ ወይም እህቶቹ ወይ ወንድሞቹ የበለጠ ለእሷ አንድ ነጥብ ሳይተው የሚፈጽምላት፣ ማለትም የሚታዘዛት፣ የሚያከብራት፣ ከሌሎች የተለየች አድርጎ የሚያያት መሆኑን ያመለክታል ማለት ነው። ስምንተኛው መጥፎ የሚመስል ወይም የሚያስፈራ የህልም አይነት ነገር ግን ጥሩ መልእክት የያዘ የምንለው ህልም ጊንጥን ወይም ደግሞ እባብን መግደል ነው። ማለትም አንድ ህልም አላሚ እባብ ጋር ሲታገል፣ ጊንጥ ጋር ሲታገል ከተመለከተ ሊፈራ ሊጨነቅ ይችላል፣ ወይም በጭንቀት ወይም በድንጋጤ ተንቅልፉ ሊነቃ ይችላል። ነገር ግን መግደሉን የሚያካትት ከሆነ ከጠላት ማሸነፍ ወይም ደግሞ ከጠላት መገላገል ወይም ከየትኛውም መጥፎ አደጋ መጠበቅን ያመለክታል ማለት ነው። ወይም ደግሞ ከሲሂር ተጠቂ ከሆነ አንድ ሰው ይህንን ህልም ሲያይ፣ ይህንን ሲገል ሲያይ ከዛ ሲሂር መላቀቁን ሊያመለክት ይችላል ማለት ነው። ምክንያቱም እባብ ከሩቅ ማለት ከሩቅ ሳይሆን ማለቴ ዝምድና ከሌለው ሰው ያለውን ጠላት ሲያመለክት፣ ጊንጥ ደግሞ ከዘመዶች የመጣ ጠላትን ታመለክታለች። እናም እነሱን መግደል ከጠላት መላቀቅንም ሊያመለክት ይችላል ማለት ነው። ዘጠነኛው ደግሞ መጥፎ ህልም የሚመስል ነገር ግን ጥሩ መልእክት የያዘው የህልም አይነት ከአንድ ነገር መሸሽና መሮጥ ወይም መፍራት። ለምሳሌ የምናውቀውም ሊሆን ይችላል፣ የማናውቀውም ሊሆን ይችላል። ሰውም ይሁን አውሬ ማለት ነው። ከሱ ፈርተን ስንሮጥ እና ልናመልጥ ስንሞክር መመልከታችን ጥሩ ትርጉም አለው ማለት ነው። ይህም ማለት ደግሞ በህልም ውስጥ ያየነው ሰው የተጣላ ነው ከሆነ እርቅን ያመለክታል።
ካለበለዚያ ደግሞ ተጨማሪ ነገርን ወይም ደግሞ ስኬትን ወይም ደግሞ ተጨማሪ ርዝቅ ወይም ሲሳይን ያመለክታል ማለት ነው። አስረኛውና የመጨረሻው መጥፎ ትርጉም የሚመስል ነገር ግን ጥሩ መልእክት የያዘው የህልም አይነት ማዘንና ማልቀስ ነው። አንድ ህልመኛ በጣም አዝኖና እያለቀሰ ከነበረ እንዲሁም ደግሞ እንባው እየወረደ ከአይኖቹ እየወረደ ከነበረ ጥሩ ትርጉም አለው። ይህም ደግሞ ህልም አላሚው የሚደሰትበት ጊዜ እየመጣ መሆኑን ይናገራል ማለት ነው። በምንም ይሁን በምን በቃ ከፊት ለፊቱ ደስታ እንዳለ የሚነግረው የህልም አይነት ነው ማለት ነው። አላሁ አለም። ውድና የተከበራችሁ የዩቲዩብ ቤተሰቦች፣ የዛሬ ፕሮግራም በዚህ ያበቃል። እንደወደዳችሁት አልጠራጠርም። ከወደዳችሁት like ማድረጋችሁን አትርሱ። ለቤቴም አዲስ የሆናችሁ subscribe አድርጉ። በድጋሜ መልካም ሮመዳን ብያለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።